ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
ምንጩ ያልታወቀ ንብረት ይወረሳል፣ የ remittance ገቢ ጨምሯል፣ የአክሲዮን ሽያጭም ተጀምሯል።
የምንዛሬ መረጃ አለን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን። ምንጩ ያልታወቀ ንብረትን መውረስ የሚያስችል ረቂቅ አዋጅ መጽደቁ ተሰምቷል። ይህ የሚሆነው በስድስተኛው ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን አስመልክቶ ሪፖርት ቀርቦ የውሳኔ ሀሳብ መርምሮ በአብላጫ ድምፅ መጽደቁን ተከትሎ ነው። አዋጁ በህገወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉና የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ፣ የመንግስትና የህዝብ ንብረትን ለማስመለስ የነበረውን የህግ ክፍተት የሚሞላ ነው ተብሏል። ማንኛውም ግለሰብ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይንም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ የሚያቀርብ ከሆነ ምንጩ ያልታወቀ ገቢ ተደርጎ ይቆጠራል ነው የተባለው። ረቂቅ አዋጁ ወደ ኋላ 10 ዓመት ተመልሶ የሚሰራ ሲሆን ለመክሰስም የ10 ሚሊዮን የገንዘብ ገደብ ተቀምጧል። በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይንም የኑሮ ደረጃው አሁን ላይ ባለበት ወይንም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከሚገኘው ህጋዊ ገቢ የማይመጣጠን እንደሆነ ካላስረዳ ንብረቱ ይወረሳል። ይህ አዋጅ በራሱ ስም ባይሆንም ለራሱ ጥቅም ሲያዝበት ወይንም ሲቆጣጠረው የነበረው ንብረት፣ የተጠቀመው ወይንም ደግሞ ያስወገደው ንብረት፣ በሽያጭ፣ በስጦታ ወይም በማንኛውም ሁኔታ ያስተላለፈውን ንብረት እንደሚጨምር ነው የተነገረው። የአዋጁን መጽደቅ ተከትሎ በርካቶች ተቃውሟቸውን እያሰሙም ይገኛሉ። በኢትዮጵያ በይፋ የአክሲዮን ግብይት ተጀምሯል። የኢትዮጵያ የሰነድ መዋለ ንዋይ ገበያ ዛሬ አርብ የአክሲዮን ሽያጭን ግዢ ግብይቱን በይፋ መጀመሩንም አስታውቋል። የአክሲዮን ገበያ ስራውን በይፋ ያስጀመሩት ጠቅላይ ሚኒስትር አብይ አህመድ በጉጉት ሲጠበቅ የቆየው የሰነድ መዋለ ንዋይ ግብይት በዛሬው ዕለት ጥር 2 ቀን 2017 ዓ.ም የመጀመሪያው የሰነድ መዋለ ንዋዮች ገበያ ደውል ደውለናልም በማለት ይፋ አድርገዋል። የሰነድ መዋለ ንዋይ ገበያ ዋና ዳይሬክተር ጥላሁን ካሳሁን በቀጣዮቹ ዓመታት ውስጥ 50 ያህል ኩባንያዎች በዚህ ገበያ ላይ የአክሲዮን ድርሻቸውን ለግብይት እንደሚያቀርቡ አሳውቀዋል። በተለምዶ ክፍት ገበያ በመባል የሚታወቀው የሰነደ መዋለ ንዋይ ገበያ የተማከለ የ financial ገበያን የሚያመለክት ሲሆን የተዘረዘሩ ኩባንያዎችን፣ የዋስትና ሰነዶች፣ commodity ዎችን ጨምሮ በአክሲዮን ሻጮችና ገዢዎች መካከል የሚገዙበትና የሚሸጡበት ማዕከል መሆኑ ነው የተነገረው። በ5 ወራት ውስጥ ከዲያስፖራው ከ2.6 ቢሊዮን ዶላር በላይ የውጭ ምንዛሪ መገኘቱን ሰምተናል። ባለፈው 5 ወራት ከዲያስፖራው ከ2.6 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ከ remittance መገኘቱን ነው የኢትዮጵያ ዲያስፖራ አገልግሎት ያሳወቀው። የውጭ ምንዛሬ በገበያ እንዲመራ መደረጉ በህገወጥ መንገድ ወደ ሀገር ቤት ይገባ የነበረውን የውጭ ምንዛሬ በባንኮች በኩል እንዲመጣ ማስቻሉ ትልቅ ጥቅም እያስገኘ መሆኑን የአገልግሎቱ ዋና ዳይሬክተር አስታውቀዋል። በተጨማሪም በዶላር አስቀምጦ በዶላር ማውጣት የሚቻልበት ስርዓት መዘርጋቱም ለውጤቱ አንዱ ማበረታቻ ሆኗል መባሉን የሰማነው። በተጠናቀቀው የፈረንጆች 2024 በአፍሪካ ቀንድ ሀገራት መካከል ከፍተኛውን የ remittance ገቢ ያገኘችው ኬንያ መሆኗን የዓለም ባንክ ይፋ አድርጓል። ኢትዮጵያ ከዲያስፖራው በህጋዊ መንገድ ከሚላክ ገንዘብ በየዓመቱ በአማካይ ከ4 እስከ 5 ቢሊዮን ዶላር ታገኛለች። የዓለም ባንክ በሪፖርቱ ኢትዮጵያ በፈረንጆቹ 2024 ከ remittance ያገኘችው ገቢ 630 ሚሊዮን ዶላር ነው ሲል አስቀምጧል። በአፍሪካ ሀገራት ከፍተኛውን የውጭ ምንዛሪ ከ remittance የምታገኘው ሀገር ግብጽ መሆኗም ተጠቁሟል።
በሰሜን ወሎ ዞን በ11 ቀበሌዎች ከ32 ሚሊዮን ብር በላይ የሚገመት የሰብል ክምር በከፍተኛ የእሳት ቃጠሎ መውደሙ ተሰምቷል። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ 11 ቀበሌዎች ጥር 1 2017 ዓ.ም በደረሰው ምክንያቱ ባልታወቀ የእሳት ቃጠሎ ነው የ154 አርሶ አደሮች የሰብል ክምር መቃጠሉ የተገለጸው። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ እንደተናገሩት ከሆነ 4560 ኩንታል የሚሆን የ152 ክምር ላይ የደረሰው ቃጠሎ ጉዳት ከ32 ሚሊዮን ብር በላይ እንደሚገመት፣ እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸውን መግለጻቸውን ነው የሰማነው።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።